የአዲስ አበባ ከተማን የልማት አውታሮች እርስ በራስ ለማስተሳሰር ብሎም የከተማዋን ገጽታ ለመቀየርና ዓለም አቀፍ ደረጃዋን የጠበቀች ለማድረግ ነው የተጀመረው የአዲስ አበባ ከተማ የኮሪደር ልማት። ቀደም ብሎ ከ4 ኪሎ ፒያሳ እንዲሁም ከሜክሲኮ ሳር ቤት ያሉት የኮሪደር ልማቶች ተጠናቀው ለአገልግሎት ክፍት የሆኑ ሲሆን፣ ከ4 ኪሎ ቀበና ኬንያ ኤምባሲ ያለው መስመርም ተጠናቆ የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በተገኙበት ለአገልግሎት ክፍት ሆኗል። መስመሩ በአንጻራዊነት ደረጃው ዝቅ ያለ የነበረ መሆኑን የተናገሩት ጠቅላይ ሚኒስትር አብይ አህመድ በኮሪደር ልማቱ በርካታ ስራዎች መሰራታቸውን ገልጸዋል።
ፒያሳን፣ ሜክሲኮን እንዳየነው ሁሉ ዛሬ ደግሞ ከ4 ኪሎ ወደ ኬንያ ኤምባሲ ወይም ወደ ቀበና የሚሄደውን መንገድ እያየን ነው። በጣም ጥሩ ስራ ነው የተሰራው። በንጽጽር ይሄ አካባቢ ትንሽ quality ው ዝቅ ስለነበረ አሁን ግን መንገድ ሰፍቷል፣ walkway ሰፍቷል፣ በየቦታው parking ተሰርቷል። በየቦታው ለልጆች መጫወቻ የሚሆን ትናንሽ መጫወቻ ስፍራዎች ተሰርተዋል። Green area በስፋት ተተክሏል። በተለይ ቀበና ገደል ውስጥ፣ ራስ አምባ ፊት ለፊት እስከ አዋሬ ያለው ገደል ውስጥ እየተፈጠሩ ያሉ green area ዎች በጣም በጣም የሚያስደስቱና ለከተማው በከፍተኛ ደረጃ የኦክስጅን ምንጭ ሊሆኑ የሚችሉ ናቸው።
ከለውጡ በኋላ የአዲስ አበባ ከተማ የአረንጓዴ ሽፋን እየጨመረ መሆኑን የተናገሩት ጠቅላይ ሚኒስትሩ ከኮሪደር ልማቱ ጋር ተያይዞ ለተሰሩ ስራዎች ትብብር ያደረጉ አካላትን አመስግነዋል።
እንደሚታየው እንግዲህ ከ Green Legacy በኋላ አሁን በጀመርነው ስራ የከተማችን green የመሆን አቅም በጣም እያደገ መጥቷል። የሚታይ ነው። ከሰማይ ላይ ይታያል፣ ሳተላይት ይታያል፣ በእግር ወርዶ ለሚሄድ ይታያል። ነገር ግን አሁንም ብዙ መትከል ይጠበቅብናል። ሰራው ስራ እጅግ አስደማሚ ነው። በዚህ ስራ የተሳተፉ ሰዎች፣ የከተማው መስተዳድር፣ ሌሎች የ private sector፣ ሲፈርስባቸው የተባበሩን ሰዎች፣ በተለያየ መስክ ድጋፍ ላደረጉልን ሰዎች ምስጋና ማቅረብ እፈልጋለሁ።
የኮሪደር ልማት ስራው መስመር እየያዘና ወደ ሌሎች የሀገሪቱ ከተሞችም እየተስፋፋ ነው ያሉት ጠቅላይ ሚኒስትር አብይ ስራውን አጠናክሮ መቀጠልና ዘላቂ እንዲሆን መጠበቅ እንደሚገባም አሳስበዋል።
የጀመርነው ስራ ፈር እየያዘ መልክ እየያዘ ነው። ከበረታን፣ ከገፋን፣ ከቀጠልን ስራው የበለጠ ከተማችንን እያሳመረ እንደሚሄድ ተስፋ አድርጋለሁ። ሰሞኑን አርባ ምንጭም እንደዚሁ የኮሪደር ልማት ለማየት ታድዬ ነበር። በየቦታው ሙከራዎች አሉ። ዋናው ነገር አንደኛ continuity ነው፣ ማስቀጠል ማስቀጠል አለብን። እንደ ወከፍ ወከፍ አድርጎ መተው ሳይሆን የባህላችን አካል መሆን አለበት። የምንናገረው መተግበር፣ የተገበርነውን ደግሞ ጠብቆ ማስቀጠል አንዱ መለመድ ያለበት ነገር ነው። ሁለተኛው ደግሞ maintenance ነው። አሁን ሰራን፣ አሁን ተከልን፣ ከተውነውና ከሄድን እሱም ይተዋል። ጥበቃ ይፈልጋል፣ እንክብካቤ ይፈልጋል። እሱን ለማድረግ የሰፈሩ ሰውም የሰሩ ሰዎችም በዚህ የምናልፍ ሰዎችም ሁላችንም የሚበላሽ ነገር ስናይ መንከባከባችንን አለመበላሸቱን ማረጋገጥ አለብን። ሀብታችንን ሊበላሽ ስለማይገባ። ሶስተኛው ጥሩ ነገር parking ነው። እዚህ ጋር parking አለ፣ እዛ ጋር parking አለ። በየቦታው ተሞክሯል። አዲስ አበባ ትልቁ ችግር parking የለም። ሰዎች መኪናቸውን ፓርክ የሚያደርጉት ዋናው መንገድ ላይ ነው። ያ ደግሞ መንገዱ ከተሰራበት ዓላማ ውጪ ስለሚውል traffic jam ስለሚያበዛ ሰው እንደ ልባቸው ሰዎች እንዳይንቀሳቀሱ ያደርጋል። አሁን ሙከራዎች አሉ። ሰዎች መቆም ሲፈልጉ ወደ parking ኦች እየገቡ ማቆም አለባቸው። መንገድ ላይ መቆም መከልከል ይኖርበታል።
የእግረኞች የመንገድ አጠቃቀምን ማሻሻል እንዲሁም ንጹህ አዲስ አበባን ለመፍጠር የሚደረገው የመጸዳጃ ቤት ግንባታ ቀጣይ ትኩረት የሚሰጣቸው ጉዳዮች መሆናቸውንም ተናግረዋል።
ሰዎች walk ሲያደርጉ አስተውላችሁ ከሆነ ዋናው አስፓልት ላይ ያደርጋሉ። ሰው walk ማድረግ ያለበት walkway ላይ ነው። አስፓልት መንገድ ለመኪና ብቻ መተው አለበት። ይሄንም እንደ ልማድ አብረን ማሻሻል አለብን። አሁን ከተማችን እያማረ ነው። ባህላችን ደግሞ ማማር አለበት። ባህላችን ላይ ትንሽ ስራ ያስፈልጋል። በቀጣይ ሳምንታት ጀምሮ ባለፈው የተዋጣውን ሽንት ቤት በየቦታው እናስፋፋለን። ለዚህ ሁሉም ሰው ዘብ መሆን አለበት። ከተማውን ንጹህ አድርጎ ለመጠበቅ ሁሉ ሰው ዘብ መሆን አለበት።